የአፍሪካ ቅኝ ግዛት ታሪክ። በአንድ ጊዜ የኃያላን ነገሥታት፣ ውብ ባህላትና ባለብዙ የተፈጥሮ ሀብት ባለቤት የነበረችው አፍሪካ እንዴት በስግብግብ አውሮፓውያን እጅ ውስጥ ወደቀች? የብዙ የተለያዩ ባህላትና ሕዝቦች መኖሪያ የሆነችው አፍሪካ በአውሮፓውያን ስግብግብ ዓይን ውስጥ ከመግባቷ በፊት በንግድ፣ በእድገትና ጥልቅ በሆነ ታሪክ የበለጸገች ነበረች። እኛ አውሮፓውያን ወደ አፍሪካ ሲያማትሩ ታዲያ ሕዝቧን፣ ታሪኳንና ምርምሮቿን ሳይሆን ተደብቆ ያለውን የተፈጥሮ ሀብቷን ነበር የተመለከቱት። እስካሁንም ድረስ በፖለቲካ፣ በኢኮኖሚና በኑሮ መስተጋብር የቅኝ ግዛት ተጽዕኖ ሙሉ በሙሉ ያለቀቃት አፍሪካ የቅኝ መገዛቷ ምክንያትና ያደረሰባትን ጫና ጠለቅ ብለን እናያለን። እስከ ዝግጅታችን መጨረሻ አብሮነቶ እንዳይለየን እያልን ቻናላችንን like፣ share፣ subscribe እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሱ የደወል ምልክቱን ይጫኑ። አሁን በቀጥታ ወደ ዝግጅቱ። አፍሪካ ከ19ኛው ክፍለ ዘመን በፊት እንደ ማሊ፣ ሶንጓይ፣ ዚምባብዌ አይነት ታላላቅ ስልጣኔዎች የነበሯት ሲሆን እነኚህ ስልጣኔዎች በንግድ፣ በጥሩ አገዛዝ፣ በግብርናና በምርምር እጅግ የበለጸጉ ነበሩ። የማሊ ሀብት ለምሳሌ በጣም ታላቅ የነበረ ሲሆን በአንድ ወቅት ንጉሷ የነበረው ማንሳ ሙሳ እስካሁንም ድረስ በሀብቱ ተወዳዳሪ አልተገኘለትም። የምዕራብ አፍሪካ የእውቀት ማዕከል የነበረችው ቲምቡክቲ ሌላ ምሳሌ ስትሆን ጥንታዊና ታላላቅ የቤተ መጻሕፍትና ዩኒቨርሲቲ መገኛ ነበረች። ምስራቅ አፍሪካ ደግሞ ከአረብ አገራት፣ ከቻይናና ከህንድ አካባቢ ከሚመጡ ነጋዴዎች ጋር የሐር፣ የቅመማ ቅመሞችና የተለያዩ ጌጣጌጦችን በመሸጥ የንግድ ቀጠና ሆና ነበረ። በደቡብ አፍሪካ ደግሞ የሥነ ሕንፃና የምህንድስና ጥበብን የሚያሳዩ ግንባታዎች እስካሁን ቆመዋል። የአፍሪካ ሀብት ግን የቁስ ብቻ ሳይሆን ያላት ጥልቅ የሆነ ባህልም ነበረ። ከ3000 የሚበልጥ የተለያዩ ባህላት ያሏት አፍሪካ እያንዳንዱ ባህል የራሱ የሆነ ልዩ የአኗኗር ዘይቤና ወግ ነበረው። ታዲያ እንደዚህ ውብ የነበረችው አፍሪካ የአውሮፓ ሀገራት ከንፈር መምጠጫ ምክንያት ሆነች። ይሄ ውበት የነበረው ሀብቷም በአሳዛኝ ሁኔታ የመጨቆኗና የመገፋቷ ምክንያት ሆነ። የአውሮፓ አፍሪካን መቀራመት በአንድ ውሳኔ የተጀመረ ሳይሆን ከ15ኛው ክፍለ ዘመን ጀምሮ እየጨመረ በመጣው የሁለቱ አህጉራት መስተጋብር ነበር። በ19ኛው ክፍለ ዘመን መጨረሻ ግን በአውሮፓ የኢንዱስትሪ አብዮት መነሳት ሲጀምር እንደ ወርቅ፣ ዳይመንድ፣ እንጨት ያሉ ጥሬ ዕቃዎች ፍላጎት እየጨመረ መጣ። ይህ የአውሮፓ ካላት የኃይል ጥማት ጋር ተደምሮ አፍሪካን ለመቀራመት ምክንያት ሆናት። በመጨረሻም በ1884 በርሊን ላይ እንደ ብሪቴን፣ ፍራንስ፣ ጀርመኒ፣ ቤልጅየም ያሉ ሀያላን ሀገራት በመሰብሰብ አፍሪካን እንዴት እንደሚቀራመቷት መከሩ። ፊት ለፊታቸውም የአፍሪካን ካርታ አስቀምጠው ለሕዝቦቹና ለባህሉ ሳያስቡ የቶቹን ሀገራት እንደሚፈልጉ አሰመሩ። ይሄ የአፍሪካን የመቀራመት ሐሳብ ላይ የመከሩበት ስብሰባ ታዲያ የኢኮኖሚ ፍላጎታቸውን ለማሟላት ብቻ ሳይሆን የነጭ የበላይነት በዓለም ሁሉ ላይ ለማስፈን አቅደው ነበር። በቅኝ ግዛቱም ፈረንሳይ እንደ ሞሮኮ፣ አልጄሪያ፣ ቱኒዚያ፣ ማሊ፣ ቶጎ ያሉ 20 ሀገራትን ስትቆጣጠር፣ እንግሊዝ እንደ ግብፅ፣ ሱዳን፣ ኬንያ፣ ሳውዝ አፍሪካ ያሉ 19 ሀገራትን ይዛለች። ሌሎች እንደ ጀርመን፣ ፖርቹጋል፣ ቤልጂየም፣ ጣሊያን እና ስፔን ያሉ ሀገራት እያንዳንዳቸው ከአምስት ያልበለጡ ሀገሮችን ይዘዋል። እንዳቀዱትም በ1900 የአፍሪካን 90% በመቆጣጠር በነዋሪዎቹ ላይ የራሳቸውን አስተሳሰብና ዘይቤ ማስገደድ ጀመሩ። ከዚያም ለአገዛዝ እንዲመቻቸው አንድ ቤተሰብንና አንድ ሕዝብን በድንበር በመክፈል እስካሁን ድረስ አፍሪካ ልትፈታ ያልቻለችውን ችግር አቀበሏት። ይህንን መስመር እንዳሰመሩ ወዲያውኑ የቁፋሮና የማጓጓዝ ሥራ ጀመሩ። ከዚያም ለአውሮፓ ገበያ የሚቀርቡ የኮኮዋ፣ የጥጥና የተለያዩ ግብዓት የሚሆኑ ዕቃዎችን ከትላልቅ መሬቶች ላይ ሰዎችን በማፈናቀል መትከል ጀመሩ። አፍሪካውያንም የሚኖሩበት መሬት መወሰዱ ሳያንስ ሴቶች፣ ወይንም ሕፃናት ሳይሉ ለጉልበት ሥራ ተገደዱ። በእርሻ ላይ ካለው ጭቆና በተጨማሪም ቅኝ ገዢዎቹ ለመክፈል የሚከብድ ግብርን በነዋሪዎቹ ላይ ጣሉ። ይህንንም ግብር ለመክፈል ባህላዊ የኑሮ ዘይቤያቸውን ትተው ለነጮቹ ለመስራት ተገደዱ። ይህም በነጮቹ ላይ ያለውን ጥገኝነት ጨመረ። ለአፍሪካውያን ሕይወትን ለማቅለል ሳይሆን ጥሬ ዕቃቸውን ወደ አውሮፓ ለማድረስ ብለው የባቡርና የመንገድ መሠረተ ልማቶችን መገንባት ጀመሩ። በዚህ ሁሉ መካከል አፍሪካ የመጣባትን ዱብዳ አሜን ብላ አልተቀበለችም። የአገራቸው መደፈርና የባህላቸው መቀየጥ እጅግ ያበሳጫቸው ጀግና አፍሪካውያን የመጣባቸውን ወራሪ ኃይል ለመግጠም ጦርነት ገጥመዋል። ከምዕራብ አፍሪካም የተነሳው በሳሞሪ ቱሪ የሚመራው ተቃውሞ አንዱ ሲሆን እርሱም በድንቅ የወታደራዊ አመራር ሕዝቡን ይመራ ነበር። ሌላ ማንሳት ያለብን የኢትዮጵያዊው ንጉሥ የነበሩት አፄ ምኒልክ በአድዋ የጣሊያን ወራሪ ላይ የተቀዳጁት ድል ታሪክ የሚረሳው አይደለም። ከእነዚህ ጦርነቶች ቀዳሚ ሆኖ የሚነሳው የአድዋ ጦርነት ሲሆን ለአውሮፓውያን ድንጋጤን የፈጠረ ጦርነት ነበር። ጣሊያን ኢትዮጵያን እንደሌላ ለመቆጣጠር ቀላል አገር አድርጋ መመልከቷ የኢትዮጵያን ሕዝብ የአንድነትና የነጻነት ፍቅር ከግምት ውስጥ አለማስገባቷን ያሳያል። በጦርነት ስትራቴጂ ምሁር የሆኑ መሪዎች የነበራት ኢትዮጵያ ከፈረንሳይና ራሽያ በገዛቻቸው ዘመናዊ የጦር መሳሪያዎች በመጠቀምና ከ100,000 በላይ ሰዎችን በማዝመት ወራሪ ጣሊያንን አዋርዳ መልሳለች። በ1896 የተካሄደው ይህ ጦርነት ለጣሊያን ብቻ ሳይሆን ለመላው አውሮፓ የኢትዮጵያን ሉዓላዊነትና አልበገር ባይነት ያስረዳ ነበር። ይህ የአድዋ ድል የኢትዮጵያ ብቻ ሳይሆን የአፍሪካም ድል ሆኖ እስከ ዛሬ ይኖራል። ይህ ተቃውሞ ታዲያ በጦር ሜዳ ላይ ብቻ አልነበረም። ታላላቅ የአፍሪካ ጸሐፊዎችና አርቲስቶች፣ አዋቂዎችም ባላቸው አቅም ማንነታቸውን ለማስጠበቅ ብዙ ሰርተዋል። ቅኝ ግዛት በፖለቲካ፣ ማህበራዊ ኑሮና በኢኮኖሚ ላይ ያመጣው ተጽዕኖ አፍሪካን እጅጉ ነበር የቀየራት። በኢኮኖሚው ስናይ እንደ ወርቅ፣ አልማዝ ያሉ ውድ ማዕድናት አውሮፓን ይበልጥ ሲያበለጽጉ፣ አፍሪካን ደግሞ ወደ ድህነት ጎዳና መርተዋታል። ቅኝ ገዢዎች ያዋቀሩት የትምህርት ስርዓትም ቢሆን የአውሮፓን ቋንቋና እሴቶች የሚያስተምሩ እንጂ አገር በቀል ለሆኑ ትምህርቶች ዕድል የሚሰጥ አልነበረም። በዚህም ምክንያት ብዙ አፍሪካውያን የራሳቸው ባህልና እሴት ከአውሮፓውያን አናሳ እንደሆነ እየተማሩ አደጉ። ብዝበዛው ከጥሬ ዕቃም አልፎ የአፍሪካውያን ጉልበት ላይም ነበረ። በዚህ ሁሉ ጭቆና መሃል ታዲያ አብዛኛው የአፍሪካ ክፍል ጸንቶ በመቆም ቋንቋውንና ባህሉን ሳያስነካ ሳይቀይጥ መቀጠል ችሏል። የቅኝ ግዛት ስርዓቱ ወደ ማብቂያው በተጠጋ ጊዜ እንኳን አውሮፓውያን በአህጉር አፍሪካ ላይ ድንበር ብለው ያሰመሩት መስመር ቋሚ ሆኖ መቀጠሉ ለአፍሪካ አዲስ ችግር ይዞ መጣ። ከነጻነት በኋላ የመጡት የአፍሪካ መንግስታት የተሰበረ ሕዝብ፣ በአውሮፓውያን ላይ ጥገኛ የሆነ ኢኮኖሚ በመውረሳቸው የሀገሮቹን እድገት እጅግ ከባድ አደረገው። ይህም ምንም እንኳን ከቀጥታ ተጽዕኖ ነፃ ቢሆኑም በአውሮፓውያን ላይ ያለ ጥገኝነት ገና አለማብቃቱን የሚያሳይ ነበር። በ20ኛው ክፍለ ዘመን አፍሪካ ቀላል ያልነበረውን የነፃነቷን መንገድ በደምና በትግል ጀመረች። በዚህም ትግል መሃል የተስፋ ምልክት በመሆን እንደ ክዋሜ ንክሩማ ያሉ ሰዎች ሀገራቸውን ወደ ፍጹም ነፃነት መሩ። በክዋሜ ንክሩማ የምትመራው ጋናም ከሰሃራ በታች ነፃነቷን በ1957 በማግኘት የመጀመሪያዋን ነበረች። እንደ አልጄሪያ ያሉ ሀገራት ነፃነት ግን የመጣው በዲፕሎማሲ ሳይሆን በደም ነበር። በፈረንሳይ ቅኝ ግዛት ውስጥ የነበረችው አልጄሪያ ብዙ ዋጋ ከፍላ በመጨረሻ በ1962 ነፃነቷን አገኘች። ይህ ትግል አፍሪካ እንደ የኮንጎ ፓትሪስ ሉሙምባ፣ የኬንያው ጆሞ ኬንያታ፣ የታንዛኒያው ጁሊየስ ኔሬሬ ያሉ ጠንካራ መሪዎች እንዳሏት ያሳየችበት ጊዜ ነበር። ለነፃነት የተከፈለው ዋጋ እጅግ የከፋ የነበረባት አህጉር የሕይወት ዋጋ፣ ያላትን ሀብት ክብር አጥታበታለች። በ1960ዎቹ ይህንን ሁሉ ዋጋ በመክፈል አብዛኞቹ የአፍሪካ ሀገራት ነፃነታቸውን አወጁ። ዛሬ ላይ በብዙ መከራና መንበዝበዝ ያለችው አፍሪካ ባላት የወጣት ኃይል ከትላንት የተሻለ ታሪክ ለመጻፍ እየተንቀሳቀሰች ነው።
ምንም እንኳን የተሰመረው ድንበር ህዝቡን አንድ ለማድረግ ሳይሆን ለመከፋፈል ቢሆኑም፣ ህዝቦቹ በተደጋጋሚ ከዚህ መስመር በላይ እንደሆኑ በተደጋጋሚ በፍቅር አሳይተዋል። ከፊት ያለው መንገድ በድህነት፣ ሙስናና ራስ ወዳድ መሪዎች ምክንያት አልጋ በአልጋ ባይሆንም፣ አፍሪካ እንደ ከዚህ ቀደሙ እነኚህንም በድል እንደምትወጣቸው አንጠራጠርም። ውድ የሀገር ልጅ ሚዲያ ተመልካቾች፣ ዝግጅታችንን ስለተከታተሉ እያመሰገንን፣ ይህንን በአፍሪካ ቅኝ ግዛት ላይ ያውጠነጠነውን ታሪክ ከወደዱት ቻናላችንን like፣ share፣ subscribe፣ comment እና አዳዲስ ቪዲዮ ስንለቅ ቶሎ እንዲደርሶ የደወል ምልክቷን መጫን እንዳይረሱ። በሌላ ዝግጅት እስክንገናኝ ቸር ሰንብቱልን።